በግማሽ ቢሊዮን ብር ወጪ በአዲስ አበባ የተገነባው የማራቶን ሞተርስ የመኪና መገጣጠሚያ ፋብሪካ ተመረቀ። በምርቃት ስነ ስርዓቱ ላይ የውጭ ጉዳይ ሚኒስተር ዶክተር ወርቅነህ ገበየሁና ዛሬ ጠዋት አዲስ አበባ የገባው የሃዩንዳይ ሞተርስ ኩባንያ ዋና ስራ አስፈጻሚ ዋን ሂሊ ተገኝተዋል። ፋብሪካው 8 አይነት ሞዴል መኪኖችን መገጣጠም የሚችል ሲሆን በአመት 10,000 መኪኖች የመገጣጠም አቅም እንዳለው የውጭ ጉዳይ ሚኒስተር በፌስቡክ ገጹ አስታውቋል። ስራውን ሲጀምር ለ200 ሰዎች የስራ እድል የሚፈጥር ሲሆን በሙሉ አቅሙ ወደ ስራ ሲገባ 1000 ሰዎችን ቀጥሮ ማሰራት እንደሚችልም ተገልጿል። ማራቶን ሞተርስ በአትሌት ኃይሌ ገብረስላሴ ባለቤትነት ከደቡብ ኮሪያ ሃዩንዳይ ሞተር ጋር በመተባበር የተገነባ ነው። የሃዩንዳይ ስራ አስፈጻሚ ሂንሊ በቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚወያዩ ሚኒስቴር መስሪያ ቤቱ አስታውቋል። የኢትዮጵያ ኤሌክትሪክ አገልግሎት ከ67 ሚሊዮን ዶላር በላይ ወጪ በማድረግ በ8 ከተሞች የኤሌክትሪክ ማሰራጫ መስመሮችን እያሻሻለ መሆኑን አስታወቀ። አገልግሎቱ በ6 ወር አፈጻጸሙና በታሪፍ ጭማሪ ዙሪያ ዛሬ መግለጫ ሰጥቷል። አገልግሎቱ ከዓለም ባንክ በተገኘ 67 ሚሊዮን ዶላርና ከመንግስት በተገኘ 147 ሚሊዮን ብር ድጋፍ የመስመሮችን ማሻሻያና አቅም ማሳደጊያ ፕሮጀክት ተግባራዊ እያደረገ መሆኑን ገልጿል። የኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ ፕሮጀክቱ በአዲስ አበባ፣ አዳማ፣ ድሬዳዋ፣ ጅማ፣ ባህር ዳር፣ መቀሌ፣ ደሴና ሐዋሳ ከተሞች እየተከናወነ እንደሆነ ተናግረዋል። የከተሞቹ ምርጫ የደንበኞችን ቁጥርና በክልሎች ፍትሐዊ የኤሌክትሪክ ክፍፍልን መሰረት እንዳደረገ አስረድተዋል። የፕሮጀክቱ ክንውን 97% መድረሱና በዚህ ዓመት ሙሉ በሙሉ ተጠናቆ ወደ ስራ እንደሚገባ አገልግሎቱ አስታውቋል። ከዚህ ፕሮጀክት ጎን ለጎን ከቻይና መንግስት በተገኘ 162 ሚሊዮን ዶላር ብድር በአዲስ አበባ ከተማ የኤሌክትሪክ ማሰራጫ መስመሮች ማሻሻያና አቅም ማሳደጊያ ፕሮጀክት እየተከናወነ ሲሆን በዚህ በጀት ዓመት እንደሚጠናቀቅ ታውቋል።